ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የሰኔ 26 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የዘካና አውቃፍ ኮሚሽን ምስረታ ኮንፈረንስ ተካሄደ። በህዳሴ ግድብ ምረቃት እንዲሳተፉ ለግብፅና ሱዳን ግብዣ ቀረበ። ለኒውዮርክ ከንቲባነት የቀረበው ሙስሊም እጩ ማምዳኒ በትራምፕ ዜግነቱ ተገፎ ሊባረር ይችላል መባሉን በዲሞክራሲ ላይ የተሰነዘረ ጥቃት ነው ሲል አጣጣለ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የዘካና አውቃፍ ኮሚሽን ምስረታ ኮንፈረንስ ተካሄደ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዘካና አውቃፍ ኮሚሽን ምስረታ ኮንፈረንስ ያካሄደው ዛሬ ሐሙስ ሰኔ 26 2017 ነው። በአዲስ አበባ ኤሊያና ሆቴል ለሙሉ ቀን በተከናወነው ዝግጅት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች፣ ትላልቅ ዑለሞችና ጥሪ የተደረገላቸው እንግዶች ተሳታፊ ሆነዋል። በመርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ጉባኤ ዋና ጸሐፊ ሼክ ዶክተር ሙሐመድ ሐሚዲን ዘካ የእስልምና ቁልፍ ምሰሶ እንደሆነና ከሀብታሞች ተወስዶ ለድሆች የሚሰጥ መሆኑን አብራርተዋል። አክለውም ወቅፍ ቀጣይነት ያለው ምጽዋት መሆኑን በመጠቆም በአሁኑ ወቅት ሙስሊሞች የተዘናጉበት ቢሆንም በእስልምና ታሪክ በርካታ ነገሮች በወቅፍ እንደተሰሩ አስረድተዋል። ለ2 ዓመታት ያህል ሲካሄድ በቆየው ጥናት መሰረት የነበሩትን መልካም ልምዶች ይበልጥ ለማደራጀትና ያልነበሩትን ለማስገኘት በማሰብ ኮሚሽኑ መቋቋሙን ገልጸዋል።
ክስ ተነስቶበት በደርግ ጊዜ ነው ያከተመው። መሬት ላራሹ ሲባል ያንንም ቀምተው ለሚፈልጉት አካል ከፋፈሉት እንጂ ወቅፍ ነበር ለረጅም ዘመናት የፈጀ። ወደ ሐረር ስንሄድ እንግዲህ የሐረር ስልጣኔ የእስላም ስልጣኔ ነው። ከወቅፍ ጋር የተያያዘ ብዙ ሰነድ ማግኘት ይቻላል። አሁንም ጥናት ማድረግ ለሚፈልግ ሰው አባ ጅፋር ወቅፍ አድርገው ከዚህ እስከ ውጭ ሀገር ድረስ መካ ላይ ነበራቸው፣ መዲና ላይ ነበራቸው። ቀደም ሲል ደግሞ ድሮ የኢትዮጵያ ሙስሊም ነጋዴዎች በአዝሃር ላይ ወቅፍ ሰጥተዋል። ሩዋቁል ጀበርት ተብሎ እስካሁን የሚታወቅ አለ። በዲመሽቅ ላይ ሶሪያ ማለት ነው ወቅፍ ነበረ። መካ ላይ፣ መዲና ላይ፣ የተለያዩ ሀገሮች ላይ ከሀበሻ ወጥተው ዒልም ፍለጋ ወደዚያ አገር የሚሄዱ ሰዎች ጡላብ ዒልም የሚያርፉበት ማለት ነው። እዚህ ድረስ የደረሰ የወቅፍ ግንዛቤ ነበር። እንግዲህ በሁሉም የኢትዮጵያ አቅጣጫ ቢጠና ይሄ አለ። የገጠር መሻይኾች ያው እርሻ ወቅፍ እየተደረገላቸው ይኖራሉ። በከተማም እንግዲህ አዲስ አበባም ላይ ያሉ ወቅፎች አሉ። ምናልባት እንግዲህ ባለፉት 30 40 ዓመታት እነዚህ ወቅፎች እንዳያድጉ የሚያቀጭጩ ሁኔታዎች ነበሩ። ዛሬ የቀጨጩትም እንደገና እንዲያንሰራሩና እንዲለመልሙ አዳዲስ ወቅፎችም እንዲደረጉ ዘመናዊ በሆነ አደረጃጀትም ተደራጅተው ችግሮቻችንን እንዲፈቱ ለማድረግ ነው። የኢትዮጵያ ዑለማ ጉባኤ ከ2 ዓመት ያላነሰ በዚህ ጉዳይ ላይ ሲጨነቅ ነበር።
በተመሳሳይ የምክር ቤቱ የዑለማ ጉባኤ ምክትል ሰብሳቢና የፈትዋ ዘርፍ ኃላፊ ሼክ ዶክተር ጄላን ከድር ገመዳ በኢትዮጵያ ወቅፍ በርካታ ስራዎች የተሰሩበት ቢሆንም ለተለያዩ ማህበራዊ ችግሮች መፍትሄ እንዲሆን ይበልጥ መስራት ይኖርብናል ብለዋል። ወቅፍ ኢባዳ ወይም አምልኮ ከመሆኑ ባሻገር የማይሸጥና የማይወረስ መሆኑን በመግለጽ ይህም ዘላቂ ፋይዳ እንዲኖረው ያደርጋል ብለዋል። በኮንፈረንሱ ላይ ሼክ መሐመድ ዘይንና ሼክ መኑል ከሪም ዘካ በኢስላም እንዲሁም ዶክተር አብደላ ከድርና ሼክ ኡመር ያህያ አውቃፍ በእስልምና ያለውን ሚና አቅርበዋል። በተጨማሪም ጥናታዊ ጽሁፎች የዘካ አስተዳደር የሀገር ውስጥ ልምድና የዓለም አቀፍ ምርጥ ተሞክሮ በአቶ ከድር ኢብራሂም፣ የአውቃፍ አስተዳደር የሀገር ውስጥ ልምድና የዓለም አቀፍ ምርጥ ተሞክሮ በአቶ አብዲ ኢብራሂም ቀርበው ውይይት ተደርጎባቸዋል። የዘካትና አውቃፍ መዋቅራዊ አደረጃጀት በአቶ ቱራ ከድር ቀርቦ በመጨረሻም የተቋሙ ምስረታ ይፋ ተደርጓል። በዘንድሮ ዓመት ለሚካሄደው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዲስ አበባ ከተማ የመራጮች ምዝገባ ባለፈው ሳምንት ጁማ ሰኔ 20 2017 ተጀምሯል። ይህንኑ የምርጫ ሂደት በተመለከተ የመዲናዋ የ2017 ምርጫ አስፈጻሚ ቦርድ በዛሬው ዕለት በጽህፈት ቤቱ መግለጫ ሰጥቷል። የመግለጫውን አንኳር ጉዳዮች እንከታተል።
ባለፈው ሳምንት ለተከታታይ 3 ቀናት ማለትም አርብ፣ ቅዳሜና እሁድ የምዝገባ ሂደቱ በሁሉም ክፍለ ከተሞች በ320 መስጂዶችና መድረሳዎች ሲካሄድ ቆይቷል። የምዝገባ ሂደቱም ሰላማዊ የነበረ ሲሆን ይህ ታሪካዊ ጉዞ በዚህ ሁኔታ መጀመሩ ይበል የሚያሰኝ ነው። በየእርከኑ ያሉ የምርጫ አስፈጻሚ አካላት የምርጫ ሂደቱን ሲከታተሉና አስፈላጊውን ድጋፍና ቁጥጥር ሲያደርጉ የቆዩ ሲሆን ሰኔ 23 ቀን 2017 ሁሉንም የክፍለ ከተማ ምርጫ አስፈጻሚ ቦርድ አመራሮች በተገኙበት ባደረግነው ስብሰባ የምዝገባ ሂደቱን አስመልክቶ ሰፋ ያለ ግምገማ ተደርጎ የሂደቱን መልካም ጎኖችና የተስተዋሉ ክፍተቶች በአግባቡ ተለይተዋል። ቀጣይ አቅጣጫም ተቀምጧል። የመራጮች ምዝገባ በመስጂዶችና መስጂድ አልባ በሆኑ ወረዳዎች ደግሞ በመድረሳዎች በድምሩ በ320 ጣቢያዎች በአግባቡ መጀመሩና ሙስሊሙ ሕዝብ ለመመዝገብና በምርጫው ለመሳተፍ ያለው ፍላጎትና ተነሳሽነት እንደ ጠንካራ ጎን የተወሰደ ሲሆን የኤሌክትሮኒክስ ምዝገባ ስርዓት ላይ የቅስቀሳ ስራ በበቂ ሁኔታ አለመሰራቱ፣ የህዝቡ በአምስቱ የምርጫ ዘርፎች መስፈርት ዙሪያ ብዥታ መፈጠር፣ ምርጫው በመስጂድ ደረጃ ለሚዋቀር የመጅሊስ እርከን የሚደረግ የተሳትፎና የውክልና ምርጫ ሳይሆን ለወረዳ መጅሊስ ውክልና የሚደረግ የነዋሪነት ውክልና፣ ነገር ግን ደግሞ መስጂዶች ለምርጫ ጣቢያነት ብቻ እንዲያገለግሉ እንጂ የመስጂዱን አስተዳደራዊ መዋቅር ለመለወጥ የሚደረግ ምርጫ አለመሆኑን ያለመረዳት ችግር፣ የመርከዝ አዳሪ ተማሪዎች የምዝገባና የውክልና አሰጣጥ ጉዳይ ግልጽ ያለመሆን፣ የአንዳንድ መስጂዶች አስተዳደር ለምርጫው ሂደት የፈቃደኝነትና ትብብር ማነስና እንዲሁም የሎጂስቲክስ እና technical የሆኑ ጉዳዮች ክፍተቶች ተስተውለዋል። ስለሆነም ምርጫ አስፈጻሚ ቦርዱ ክፍተቶች በተስተዋሉበት በዋና ጉዳዮች ዙሪያ የሚከተሉትን ማብራሪያዎች ሰጥቷል። የኤሌክትሮኒክ የምዝገባ ስርዓትን አስመልክቶ አስፈላጊው ማስተካከያና ስልጠና የተሰጠ ሲሆን በሁሉም መስጂዶች ምዝገባው በኤሌክትሮኒክ የምዝገባ ስርዓት እንዲካሄድ አስፈላጊው ዝግጅት ስለተደረገና በቂ የሰው ኃይል ስለተመደበ ተመዝጋቢዎች በሚኖሩበት ወረዳ ነዋሪነታቸውን የሚገልጽ የነዋሪነት መታወቂያ ይዘው ለምዝገባው መምጣት ይኖርባቸዋል። ሁለተኛ፣ የወረዳ ውክልናን በተመለከተ የ2017 የመጅሊስ ምርጫ ማስፈጸሚያ መመሪያው የመራጮች ምዝገባ በየመስጂዱ እንዲሆን ያደረገው ምርጫችን በመስጂዳችን የሚለውን የሙስሊሙን የትግል ጥያቄ መሰረት በማድረግና መስጂዶች የሙስሊሙ ዋናው መሰብሰቢያ መሆኑን፣ ሙስሊሙ በመኖሪያ ቀዬው የሚሰበሰብበት የኢባዳ ቦታና በሰላት ወቅት በቀላሉ በብዛት የሚገኝበትና በአላህና በሙስሊሙ ዘንድ የተከበረ ቦታ መሆኑን መሰረት ያደረገ እንጂ በመስጂድ ደረጃ መጅሊስ ለማዋቀርና የመስጂዶችን አስተዳደር ኮሚቴ ለመቀየር የሚደረግ የምርጫ ሂደት አለመሆኑን፣ ይልቁኑ የዘንድሮ ምርጫ ለወረዳ መጅሊስ መዋቅር የወረዳ ምክር ቤት ለማዋቀርና አልፎ የወረዳ መጅሊስ የስራ አስፈጻሚዎች፣ የስራ አመራሮችና የኦዲትና ኢንስፔክሽን ለመምረጥ በተመሳሳይ መልኩ በክፍለ ከተማ፣ በከተማ አስተዳደርና በፌዴራል ደረጃ የሚደረግ የተሳትፎና ውክልና ማረጋገጫ ሂደት መሆኑን መገንዘብ ያስፈልጋል። ሶስተኛ፣ የምርጫ ቅስቀሳን በተመለከተ የምርጫ ቅስቀሳን አስመልክቶ ሰፋ ያለ ስራ መሰራት እንዳለበት የተገመገመ ሲሆን በተለይ በመስጂድ ደረጃ በየሰላት ወቅትና በጁምዓ ኹጥባ ለህዝቡ መልእክቶች በተደጋጋሚ መተላለፍ ይኖርበታል። የመስጂድ ምርጫ አስፈጻሚ ኮሚቴዎች በየመስጂዱ ተገኝቶ መልእክት እንዲያስተላልፉ፣ የመስጂድ አስተዳደር ኮሚቴዎች አስፈላጊውን ትብብር እንዲያደርጉና ኢማሞች በምርጫ ዙሪያ ተደጋጋሚ መልእክቶችን እንዲያስተላልፉልን ጥሪ እናደርጋለን። ከዚህ በተጨማሪ ሚዲያዎች በምርጫ ቅስቀሳ ዙሪያ ጉልህ ሚና ሊጫወቱ ስለሚችሉና አቅሙም ስላላቸው በዚህ ታሪካዊ ምርጫ ላይ የበኩላቸውን ተሳትፎ አድርገው የምርጫ ቅስቀሳ መልእክት በቴሌቪዥን መስኮቶቻቸው በተደጋጋሚ ለሕዝባችን እንዲያስተላልፉልን በሙስሊሙ ሕዝብ ስም እንጠይቃለን። በእስካሁኑ ሂደት ድጋፍ ላደረጉልንና ለተባበሩ ሚዲያዎች በሕዝባችን ስም ለማመስገን እንወዳለን። አራተኛ፣ የምርጫ ዘርፎችን በተመለከተ የምርጫ ዘርፎችን አስመልክቶ በተለይ በኡለማ ዘርፍ ላይ የጎላ ብዥታ የተስተዋለ ሲሆን አንድ ሰው ከአምስቱ ዘርፍ በአንዱ ለመመዝገብ ሲመጣ ዘርፉ በግልጽ እሱን እንደሚመለከት እርግጠኛ መሆን ይኖርበታል። ለምሳሌ የኡለሞች ዘርፍ ላይ የሚሳተፉ ሶስት አካላት ብቻ ናቸው። እነሱም አሊሞች፣ ዱዓቶችና ኢማሞች ሲሆኑ ለአሊሞች ድምፄን እሰጣለሁ፣ እኔ ዑለማዎችን እመርጣለሁ በማለት አሊም ወይም ዳኢ ወይም ኢማም ሳይሆን በዑለሞች ዘርፍ መመዝገብ አይችልም። በሌሎች ዘርፍ ለመመዝገብ እንደዚሁ ለዘርፉ የተቀመጠውን መስፈርት ማሟላት ይጠበቅበታል።
በህዳሴ ግድብ ምረቃት እንዲሳተፉ ለግብጽና ሱዳን ግብዣ ቀረበ። ታላቁ የህዳሴ ግድብ ሲጠናቀቅ በሚኖረው የምረቃት ስነ ስርዓት ላይ ግብጽና ሱዳን እንዲሳተፉ ግብዣ ያቀረቡት ጠቅላይ ሚኒስትር አብይ አህመድ ናቸው። ጠቅላይ ሚኒስትሩ ይህን ግብዣ ያቀረቡት ዛሬ ሐሙስ ሰኔ 26 2017 ዓመተ ልደት የህዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባ ላይ ነው። ህዳሴ ግድብ አልቋል ሲሉ በይፋ የተናገሩት አብይ ከመመረቁ በፊት ብንረብሽ ብለው የሚያስቡ ሰዎች አሉ፣ ግን እናስመርቀዋለን ሲሉ ተደምጠዋል። በዚሁ ንግግር ላይ ለታችኛው ተፋሰስ ሀገሮች ባስተላለፉት መልእክት ግድቡ ለግብጽና ለሱዳን በረከት መሆኑን በመግለጽ የሚመጣው ልማትና ኢነርጂ ለሁሉም ሀገራት የሚተርፍ ከመሆኑ ባሻገር የግብፁን አስዋን ግድብ 1 ሊትር ውሃ አለመቀነሱንም አስረድተዋል። አያይዘውም ኢትዮጵያ ከታችኛው ተፋሰስ ሀገሮች ጋር ለመነጋገር፣ ለመደራደርና ለመስራት አሁንም ዝግጁ መሆኗን በድጋሚ አረጋግጠዋል። ክረምቱ ሲያልቅ እንደሚመረቅ የተገለጸው ታላቁ የኢትዮጵያ ህዳሴ ግድብ በቤኒሻንጉል ጉሙዝ ክልል በጉባ ወረዳ የሚገኝ መሆኑ ይታወቃል። የግንባታው መሰረተ ድንጋይ የተጣለው መጋቢት 24 2003 ነበር። የዋናው ግድብ ከፍታ 145 ሜትር ሲሆን ርዝመቱ 1.8 ኪሎ ሜትር ነው። ግድቡ 74 ቢሊዮን ኪዩቢክ ሜትር ውሃ መጠን የሚይዝ ነው። ግድቡ የሚሸፍነው የቦታ ስፋት ደግሞ 1680 ስኩዌር ኪሎ ሜትር መሆኑን የህዳሴ ግድብ ማስተባበሪያ ጽሕፈት ቤት መረጃ ያመለክታል። በሌላ በኩል በዛሬው የህዝብ ተወካዮች ምክር ቤት ስብሰባ ላይ በኢትዮጵያ የማዳበሪያ ፋብሪካ ግንባታ በቅርቡ እንደሚጀመር ጠቅላይ ሚኒስትሩ ይፋ አድርገዋል። የፋብሪካውን ግንባታ መጀመሪያ ጊዜ ይፋ ባያደርጉም ተጠናቆ ስራ የሚጀምረው ከ40 ወራት በኋላ እንደሚሆንም ጠቁመዋል። በዛሬው የምክር ቤት ስብሰባ ከተነሱ ጉዳዮች መካከል የጋዝ ምርት ይገኝበታል። ኢትዮጵያ ውስጥ በጋዝ ላይ የሚሰማሩ ኩባንያዎች ፍቃድ አውጥተው ወደ ተጨባጭ ስራ አይገቡም ነበር ሲሉ የተናገሩት አብይ ኢትዮጵያ የጋዝ ምርት በቅርቡ ለገበያ ማቅረብ እንደምትጀምር ገልጸዋል። የህዝብ ተወካዮች ምክር ቤት በዛሬው ስብሰባው የፌዴራል መንግስት የ2018 በጀት ዓመት ረቂቅ በጀት አጽድቋል። በህዝብ ተወካዮች የጸደቀው የ2018 የፌዴራል መንግስት በጀት ዓመት ረቂቅ በጀት 1.93 ትሪሊየን ብር ነው። የአየር ንብረት ለውጥ ዙሪያ ከክልል መጅሊስ አመራሮች ጋር ውይይት ተካሄደ። የኢትዮጵያ ሙስሊሞች የእርዳታና የልማት ማህበር ከክልል መጅሊስ መሪዎች ጋር በአየር ንብረት ለውጥ ዙሪያ ያተኮረ ውይይት ያካሄደው በዛሬው ዕለት ነው። በአዲስ አበባ ኤሊያና ሆቴል በተካሄደው የውይይት መርሃ ግብር ላይ በአየር ንብረት ለውጥ ዙሪያ ውይይትና የድርጊት መርሃ ግብር ተቋቁሟል። የማህበሩ ዋና ስራ አስኪያጅ አቶ አዋድ ጅብሪል ለሚንበር ቲቪ እንደተናገሩት የዛሬው መድረክ ዓላማ ህብረተሰቡን በዚህ ረገድ ለማስተማር በመስጂዶች ላይ የአየር ንብረት ለውጥን ግንዛቤ ማስረጽ ነው። በቀጣይ ህብረተሰቡ ላይ የንቅናቄ ስራ እንደሚሰራም የገለጹት ስራ አስኪያጁ የግንዛቤ ስራ ከተሰራ በኋላ ወደ ድርጊት መርሃ ግብር ይሸጋገራል ብለዋል።
የአየር ንብረት ለውጥ በተመለከተ ፕሮግራም አለን እየሰራን ያለ ነው። Actually የምንሰራው ጅማ ውስጥ ሁለት ወረዳዎች ላይ ነው። ግን ሀገር አቀፍ ደረጃ የ advocacy ስራ ደግሞ እንሰራለን። በተለይ ከሃይማኖት ተቋማት ጋር በቅርበት ነው የምንሰራው። የክልሎች መጅሊስ መሪዎችን ነው ዛሬ የጠራነው። እሱን እንደ እስላማዊ የሆነ የአየር ንብረት ለውጥ የውይይትና የድርጊት ምንድን platform አቋቋምን ማለት ነው። ዛሬ አቋቁመናል። ይሄ በየአመቱ አብረን እየሰራን እንሄዳለን። ምንድነው ጥቅሙ? እስልምናን እንደምታዩት ከመስጊድ ጀምሮ community ው እስከ ላይ ድረስ በመጅሊስ የተደራጀ ነው። So ህብረተሰቡን በዚህ area ላይ ለማስተማር የሚያስችልን የት ነው? መስጂዶቹ አካባቢ ነው ህብረተሰቡን የምናስተምረው እና እሱን በጋራ ልንሰራ ነው። ከዚህ በኋላ አየር ንብረት ለውጥ issue በቁርአን የታዘዘ፣ ሙስሊሙ በቁርአን የታዘዘው ብዙ ነገሮች አሉ። ምድርን የመጠበቅ የመንከባከብ ኃላፊነቶች አሉበትና ብክነት እንዳይኖር፣ ጥፋት እንዳይኖር፣ ደንን ከማውደም ይልቅ ተክለን በስርዓት የመጠቀም፣ ውሃ በስርዓት መጠቀም፣ አየር እንዳይባክን ምንድን እንዳይበከል ማድረግ፣ እነዚህ በጣም ብዙ ስራዎች መሰራት ያለባቸው ስራዎች አሉና እሱን በመጅሊሱ መዋቅር ይዘን እስከታች ድረስ አውርደን ሰዎች ህብረተሰቡ በደንብ እንዲያውቅና በዛ መሰረት እንዲኖር እንዲሰራ ለማድረግ እንዲያስችለን ነው ማለት ነው የ platform ዛሬ።
የዛሬውን መድረክ ያዘጋጀው የኢትዮጵያ ሙስሊሞች የእርዳታና የልማት ማህበር የተቋቋመው በ1986 ነው። ማህበሩ በትምህርት፣ ጤና፣ መጠጥ ውሃ፣ የሰላም ግንባታና አየር ንብረት ለውጥ በኢትዮጵያ የተለያዩ ክልሎች እንደሚሰራ ገልጿል። የተወደዳችሁ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የዘካና አውቃፍ ኮሚሽን ምስረታ ኮንፈረንስ ተካሄደ። ከቆይታ በኋላ ሐማስ በአሜሪካ ለተዘጋጀው የጋዛ ተኩስ አቁም ምክረ ሀሳብ በነገው ዕለት ምላሽ ሊያቀርብ መሆኑ ተሰምቷል። በዝርዝር እንመለከተዋለን። ይጠብቁን። ለኒውዮርክ ከንቲባ እጩነት የመጀመሪያው ሙስሊም የሆነው ዞህራን ማምዳኒ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዜግነቱ ተገፎ ከሀገሪቱ ሊባረር ይችላል ማለታቸውን በዲሞክራሲ ላይ የተሰነዘረ ጥቃት ነው ሲል በማጣጣል ለዛቻው እንደማይንበረከክ ገልጿል። ማምዳኒ ዞህራኒ ይህን ያጣጣለው ኤክስ ገጹ ላይ ባሰፈረው አስተያየት ነው። የዩናይትድ ስቴትስ ፕሬዝዳንት ዜግነቴን በመግፈፍ እስር ቤት ሊያስገቡኝና ሊያባሩኝ እንደሚችሉ አስፈራርተውኛል። ይህን ያሉት ግን የጣስኩት ሕግ ኖሮ ሳይሆን የኢሚግሬሽንና የጉምሩክ አስፈጻሚዎች ሕግ ከተማችንን እንዲያሸብር ስለማልፈቅድ ነው ብሏል። የፕሬዝዳንቱ መግለጫዎች በዲሞክራሲያችን ላይ የተሰነዘረ ጥቃት ብቻ ሳይሆን ዝም ለማለት ፈቃደኛ ላልሆነ የኒውዮርክ ነዋሪ ሁሉ እንደ ማስጠንቀቂያ ቢሆንም ተቀባይነት እንደሌለው ገልጸዋል። ማምዳኒ ከ7 ዓመቱ ጀምሮ በአሜሪካ ውስጥ የኖረ ሲሆን በ2018 የአሜሪካ ዜግነት አግኝቷል። የግራ ዘመም ፖለቲከኛ፣ የፍልስጤማውያን መብት ተሟጋች፣ የስደተኛ ልጅ ሙስሊም የሆነው ዞህራኒ የበርካታ ዓመታት ልምድ እንዲሁም የቢሊዮነሮች ድጋፍ ያላቸውን አንድሪው ኩሞን ሳይጠበቅ ያሸነፈው ባለፈው ሳምንት ነበር። ዞህራኒ የምርጫ ቅስቀሳውን በሀብት ክፍፍል፣ የህዝብ አገልግሎቶችን ለማስፋፋት፣ የከተማ ድህነትን ለመለወጥ ያለሙ ተራማጅ ፖሊሲዎችን ይዞ ተነስቷል። በዚህም በኒውዮርክ ሁሉም የአውቶቡስ የትራንስፖርት አገልግሎት ነፃ እንዲሆን፣ የቤት ኪራይ እንዳይጨምር እግድ መጣል፣ በማህበራዊ የቤት ልማት ተመጣጣኝ ቤትን መገንባት፣ ከተማዋ የምትቆጣጠራቸው የገበያ መደብሮች ጤናማ የሸቀጥ ፍጆታዎችን በአነስተኛ ዋጋ ማቅረብ፣ ነፃ የልጆች እንክብካቤ የሚሉ የነዋሪዎችን ህይወት ማሻሻል ላይ ያተኮሩ ፖሊሲዎችን አቅርበዋል። የ33 ዓመቱ ፖለቲከኛ ዞህራን ማምዳኒ የተወለደው ምስራቅ አፍሪካዊቷ ሀገር ኡጋንዳ ነው። እናቱ በፊልሙ ዘርፍ ስመጥር የሆኑና በርካታ ሽልማቶችን የተቀበሉት የፊልም ዳይሬክተሯ ህንዳዊቷ ሚራ ናይር ናቸው። አባቱ ደግሞ Savior and Survivors፣ Good Muslim Bad Muslim በሚባሉ መጽሐፎቹ የሚታወቁትና አፍሪካ አፈራቻቸው ከሚባሉ ምሁራን መካከል አንዱ የሆኑት ኡጋንዳዊው መህሙድ ማምዳኒ ናቸው። ሐማስ በአሜሪካ ለተዘጋጀው የጋዛ ተኩስ አቁም ምክረ ሀሳብ በነገው ዕለት ምላሽ ሊያቀርብ መሆኑ ተሰምቷል። አህመድ አብዱራህማን ዝርዝር አለው።
የፍልስጤሙ ሐማስ በአሜሪካው ፕሬዝዳንት ዶናልድ ትራምፕ ለተዘጋጀው የጋዛ ተኩስ አቁም ምክረ ሀሳብ ነገ ጁማ ምላሽ ሊያቀርብ መሆኑን አሸርቅ አል አውሰጥ ለጉዳዩ ቅርበት ካላቸው ምንጭ ሰምቻለሁ ብሎ ዘግበዋል። በዘገባው መሰረት የቀረበው ምክረ ሀሳብ ሐማስና እስራኤል በድርድር ሂደት ላይ እስካሉ ድረስ ግጭቱ እንደማይቀጥል ማረጋገጫ የሚሰጥ ነው። ለሐማስ የቀረበው ምክረ ሀሳብ ከዚህ ቀደም ለቡድኑ እንዲደርስ የተደረገው በዶናልድ ትራምፕ የመካከለኛው ምስራቅ ልዩ ልዑክ ስቲቭ ዊትኮፍ አማካኝነት ነው። ይሁን እንጂ ለሁለተኛ ጊዜ ተሻሽሎ መቅረቡ የተገለጸው ምክረ ሀሳብ እምብዛም ለውጥ የተደረገበት አለመሆኑን ዜና ምንጩ ጠቁመዋል። ሐማስ ምክረ ሀሳቡ ከአሜሪካ ጋር ድርድሩን በሚመሩት ኳታርና ግብፅ እንደቀረበለት ትላንት ረቡዕ ማረጋገጫ ሰጥቷል። ቡድኑ ማረጋገጫ የሰጠበትን መግለጫ ያወጣው የአሜሪካው ፕሬዝዳንት ዶናልድ ትራምፕ እስራኤል በጋዛ ለ60 ቀናት የተኩስ አቁም ስምምነት ለማድረግ ተስማምታለች ካሉ ከአንድ ቀን በኋላ ነው። ፕሬዝዳንቱ ይህን በገለጹበት ጊዜ በጋዛ ያለው ሁኔታ ከመባባሱ በፊት ሐማስ ስምምነቱን እንዲቀበል አሳስበዋል። ሚድል ኢስት አይ እንደዘገበው ትራምፕ ሐማስና እስራኤል የተኩስ አቁም ስምምነት ላይ እንዲደርሱ ጫና እያሳደሩ ይገኛሉ። ትራምፕ ያቀረቡት የተኩስ አቁም ስምምነት ለ2 ወራት ተግባራዊ የሚደረግ ነው። ጫናውን እያሳደሩ የሚገኙት በሚቀጥለው ሳምንት ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ሊገናኙ እንደሆነ በተነገረበት ሰዓት ነው። ትራምፕ ለ2 ወራት የተኩስ አቁም እንዲደረግ ምክረ ሐሳብ በማቅረብ ኔታንያሁን ለማግኘት ቀጠሮ ቢይዙም፣ ሐማስ የተኩስ አቁም ሲደረግ በዘላቂነት ጥቃቱን ለማስቆም መሆን እንደሚኖርበት መግለጹን ዘገባዎች አመልክተዋል። የእስራኤል ባለሥልጣናት በበኩላቸው ሐማስን እስከ መጨረሻው ማስወገድ ካልቻልን ጥቃቱን አናቆምም ብለዋል። ጠቅላይ ሚኒስትሩ ቤንያሚን ኔታንያሁ የሐማስን መግለጫ ተከትሎ ይህንኑ አቋም የሚያረጋግጥ ንግግር አድርገዋል። አክሲዮስ የተሰኘው የአሜሪካ የዜና አውታር እንደዘገበው ደግሞ የእስራኤል ባለሥልጣናት የተኩስ አቁም ድርድሩ በአፋጣኝ ካልተሳካ የጦር ሰራዊታቸው በጋዛ ላይ የሚፈጽመውን ዘመቻ አጠናክሮ እንደሚቀጥል እየዛቱ ይገኛሉ። ትራምፕ ባቀረቡት የጋዛ ተኩስ አቁም በሐማስ እጅ የሚገኙ 10 በሕይወት ያሉ እንዲሁም 18 ሙታን መካከል ግማሹ በመጀመሪያ ቀን፣ ቀሪዎቹ ደግሞ በተኩስ አቁሙ ሰባተኛ ቀን እንዲለቀቁ የሚያደርግ ነው። በምላሹ በእስራኤል የዕድሜ ልክ እስራት የተፈረደባቸው 125 ፍልስጤማውያን እስረኞች እንደ አውሮፓውያኑ አቆጣጠር ከጥቅምት 7 2023 በኋላ በጋዛ በእስራኤል ወታደሮች ተይዘው በማጎሪያ ቤቶች የሚገኙ ፍልስጤማውያንም እንዲለቀቁ የሚጠይቅ ነው። ጉዳዩን የሚከታተሉ ተንታኞች እንደሚሉት ፍልስጤማውያን በአሜሪካው ፕሬዝዳንት ዶናልድ ትራምፕ ላይ ያላቸው እምነት በመሸርሸሩ የቀረበው ምክረ ሐሳብ ተግባራዊነት ላይ ጥርጣሬ ስለገባቸው እምብዛም ተስፋ አልጣሉበትም።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።